ገለታው፣ የድሮኖቹን ጉዳይ ስታነሳ እንደው ትንሽ ፈገግም የሚያሰኝ ነገር ነው። ምናልባት የድሮን ቴክኖሎጂ በዚህ አይነት ለሱ ብቻ ተገልጦለት ሌሎቻችን የማናውቅ የማይደረስበትም አድርጎ ይመስለኛል። መረጃው አደባባይ ላይ ያለ፣ ማንም ሰው ጉግል አድርጎ ማግኘት የሚችለውን መረጃ የኢትዮጵያን ሕዝብ 130 ሚሊዮን ሕዝብ እንደዚህ በብሔራዊ ቴሌቪዥን ወጥቶ ለማታለል መሞከሩ በጣም አስተዛዛቢ ነው ሊሆን ይችላል። በዛች እንዳልከው ሸረሪትም ትምሰል ቢራቢሮም አዲስ ግኝት ይመስል መጥቶ ከቻይና በካርቶን ታሽጎ የሚመጣን ማንም ሰው በቀላሉ፣ እኔ እንደውም በማህበራዊ ሚዲያ ላይ የገጠመኝንም አጋርቼ ነበር። ከቻይና እንደዚህ ኦንላይን እቃ ስትገዛ ከ200 ዶላር በላይ ከገዛ እንደ ምርቃት የሚሰጡ ትንንሽ የድሮን ምርቶች አሉ። በዛ ምክንያት ሁለት ድሮን ምርቶችን በምርቃት መልክ አግኝቻለሁ። ሁለት አሉ። አሁንም ከነካርቶኑ መጥቶ መገጣጠም ነው። ልክ ቀደም ሲል አንተ ሰዓት ሲሰሩ ያልካቸው እንደዛ ከካርቶኑ ይከፍታሉ። Manual አለ እንዴት እንደሚገጣጠም፣ እሱ manual እያዩ መገጣጠም ነው። ይህንን ነገር እንደ ትልቅ ግኝት የኢትዮጵያን ሕዝብ ለማታለል የመጣበት ርቀት፣ የዚህ ሰውዬ እንደው ይሉኝታ ማጣት መረኑን መስመሩን ለከቱን አጥቶ መሄዱን የሚያረጋግጥ ነው። እንደው ከዚሁ ጋር በተያያዘ ምናልባት ለኤርትራም አቅሙን ለማሳየት ነው። ሰሞኑን በተለያዩ ወታደራዊ ካምፖች ምርቃት ሲከናወን ነበረ። የመሳሪያ ትርኢት፣ የተለያዩ ጉልበት አለኝ የ show force የሚባለውን በሰፊው አብይ አህመድ ተክኖበታል። በፊትም ጀምሮታል። አሁን በስፋት እያከናወነ ነው። ምናልባት ለኤርትራ ይሆን እንዴ እንዲህ እየተዘጋጀ ያለው፣ ኤርትራን ለማስፈራራት ነው የሚልም ነገር ያነሱ ወገኖች አሉ። አሁን ከዛም ባሻገር በቃልም በተግባርም በቃለ መጠይቅም ፊት ለፊት እየመጡ ነው። ባለፈው እኔም አንተም አንስተናል። ሜጀር ጀነራል ተሾመ ገመቹ በፕራይም በሚባለው የብልጽግና ሚዲያ ላይ ቀርበው ስለ ኤርትራ ጉዳይ ያነሳው ነገር አለ። የታሪክ ስህተት ተፈጽሟል። የዛሬ 30 ዓመት የኛ ነበረ። አሁን ይህንን ማስተካከል ማረም አለብን። በዚህ ጉዳይ ላይ ምንም ግልጽ የሆነ ዓላማ ተልእኮ ነው ያለን ብሎ ጥያቄውን ገፍቶ ነው የመጣበት። ሌላው እንደዚሁ ብርጋዴር ጀነራል ቡልቲ የሚባሉ የ War College ዳይሬክተር ናቸው አሉ። እሳቸውም እንደዚሁ ለዚሁ ሚዲያ በኦሮምኛ ቋንቋ በሰጡት ቃለ መጠይቅ ቀይ ባህር አይናችን ነው፣ አሰብ ደግሞ ልባችን ነው፣ ወደኛ ይመጣሉ፣ የጊዜ ጉዳይ ነው፣ እናመጣቸዋለን የሚል ፉከራም ሽለላም ያለበት፣ በዲፕሎማሲ የሚባለውን ነገር እርግፍ አድርገው ትተው በኃይል ለማምጣት አገዛዙ እየተዘጋጀ እንዳለ ምልክት ያሳዩበት ቃለ መጠይቅ ነው ማለት እንችላለን። ገለታው፣ በአጠቃላይ አብይ አህመድ ብዙ አጀንዳዎችን ይዞ እየመጣ ነው ያለው። እስቲ ከኤርትራ አንጻር ያለውን እንመልከተው። በዚህ መልኩ ይቻላል ወይ? ሌላ ዙር ጦርነት፣ ሌላ ዙር ኢትዮጵያውያንን ለእልቂት ለመማገድ አብይ አህመድ ሸሚዙን እየጠቀለለ ነው።
ምንድነው መሳይ፣ ይሄ ጉዳይ፣ ይሄ ባህር ምንድነው ወደብ ጉዳይ እንግዲህ በመጀመሪያ ደረጃ እንደዚህ አይነት ግዙፍ አጀንዳ ሲመጣ መጀመሪያ ገበያ ላይ ውሎ ምሁራን research እንዲሰሩበት፣ ምርምር እንዲሰራበት፣ ጥናት እንዲደረግበት፣ ተቋም እንዲፈጠርበት፣ ምክክር ደግሞ የሚባል አለ አይደል? አሁን የምክክር ኮሚሽን አቋቁመው የለም፣ ምክክር እንዲደረግበት እንዲህ ሁሉ ይሄ አንዱ የምክክር አጀንዳ ሊሆን ይችል ነበር ማለት ነው። እንዴት አድርገን ነው ኢትዮጵያ ይሄ land swap ምናምን የሚባሉ ብዙ እድሎች አሉ አይደለም? እንደው በምን መንገድ ነው ኢትዮጵያ እንትን የምታደርገው የሚባለው አጀንዳ ሆኖ እዚህ ላይ ውሎ መጨረሻ ማለፊያ ወደ military ሊሆን ይችላል። እንግዲህ ሌላ እዛ ሊሰማ ይችላል ማለት ነው። አሁን እኮ የተቸገርነው ነገር መጀመሪያ ቃል አቀባዩ military ው በዚህ ጉዳይ ላይ የመንግስት አቋም እንኳን መሆኑን እንኳን ሳታውቅ ነው በ military በኩል እየወጣ ያለው። እና ይሄ የሚያሳየው በአጠቃላይ አጀንዳው የብልጽግና ወይም አብይ አህመድ የባህር በር የማግኘት አጀንዳ አይደለም። ዋናው አጀንዳው እሱ አይደለም። እንደማይሆንም ያውቀዋል። እንዲህ አይነት ሁኔታ ብዙ ለመተላለቅ ሊኖር ይችላል። ኤርትራ ጋር ጦርነት ብንገባ ከወንድሞቻችን ጋር ብዙ ሰው ሊያልቅ ይችላል። በሆነ ደግሞ ወታደራዊ እንትን ተሰብስቦ ደግሞ ወደ አሰብ ጠጋ ማለት ሊቻል ይችል ይሆናል። በማግስቱ ፈቀቅ ማለት ሊቻል ይችላል። Back and forth ሊኖር ይችላል። ብዙ መተላለቅ ሊኖር ይችላል። ግን በዚህ ዓለም፣ አሁን ባለንባት ዓለም ውስጥ ግን የሰውን ድንበር ይዞ ቁጭ ብሎ ንግድ ማከናወን ግን አይቻልም። ይህን ያውቁታል እኮ ነው። በቃ እያስወጡ ማስገባት እንግዲህ ያሉ በቃ እንደው የባህር እንትን ይዞ መኖር አይቻልም። ይህን በደንብ ያውቁታል። አብይ ምንድን ነው እያደረገ ያለው? አሁን ያልነው ነው መሳይ። ይሄ የውስጥ ቀውስ ወደ ውጭ እንዲወረወርለት ይፈልጋል። ልቦች ሁሉ ምንድን ነው ቀይ ባህር ላይ እንዲያድሩ፣ ረሃብ እንዲረሱ፣ ጥማት እንዲረሱ፣ ርዛት እንዲረሱ፣ ወደዛ ወደ ውጭ እንዲመለከቱ እንዲሸፍቱለት ይፈልጋል።
ከዛ የተነሳ ብቻ ነው ይሄን አጀንዳ እያነሳ ያለው እንጂ የውን ኢትዮጵያ የባህር በር ባለቤት ትሆን ዘንድ የፈለገ መሪ ሌት ከቀን በዲፕሎማሲ ጉዳይ ነው መድከም የነበረበት። ጥሩ ጥሩ ግንኙነቶችን መመስረት ነው ያለበት። ጥሩ ጥሩ የማማለያ ዘዴዎችን ጎረቤት ሀገሮችን ማለት ነው። እንግዲህ እኛ መቼም የባህር በር ስንል እዛ ሄደን ሌላ ሀገር አንመኝም። እዛው ጎረቤት አይደለም እንግዲህ ወይ ኤርትራ ናት ወይ ከሱዳን አካባቢ ነው ወይ ሶማሊያ ናት። ደግሞ ዘለል ካልን ወደ ኬንያ ነው እንግዲህ አብዛኛው ሶማሊያ፣ ጅቡቲ፣ ኤርትራ እነዚህ ናቸው። እነዚህ ጋራ የሚያማልል ነገር የሚስብ ማለት ነው። እኔ ይሄን ብቀበል ይሻለኛል፣ እነሱ መጥተው ይሄንን ቢይዙት፣ ኢትዮጵያ መጥታ ይሄንን ባህር ይዛ እኔ ደግሞ ይሄንን ባደርግ የወደፊት ዕጣ ፈንታዬ ለእኔም ጥሩ ነው፣ ለኢትዮጵያም ጥሩ ነው፣ ለቀጠናውም ጥሩ ነው የሚል መሸነፍ ውስጥ እንዲገቡ እንዲሸነፉ ያደርግ ነበር የባህር በር የፈለገ ሰው። እና ይህ የበለጠ እያወሳሰብብን ያለው፣ የበለጠ እያወሳሰብብን ያለው እና ዋናው አጀንዳው ወደ ጦርነት እየተመለከትን የውስጥ ብሶቶቻችን እንዲዘናጉ ነው። ደርግ ይሰማል እሱ መቼም ያው አንብቧል። ደርግ አጣብቂኝ ውስጥ በነበረበት ጊዜ የሶማሌ ጦርነት መጣ። የምስራቁ ጉዳይ ድል አደረገ። የምስራቁ ድል በቃ ብዙ ነገር ሸፈነ። እንደምታውቀው ብዙ የሰብአዊ መብት ጥሰት፣ ብዙ ወንጀል፣ ብዙ ደም ተሸፈነ። ያ በአድዋ ጦርነት ጊዜ መተባበር ነበር። አፄ ምኒልክም ቀናቸው የሚል ነገር ያነበበ ይመስለኛል። እና ዛሬ ተነስቶ ያ ጉዳይ ይመጣል ብሎ የሚያስብ ሰው ከሆነ መቼም አማካሪ እንደዚህ ካሉት በጣም ሞኝነት ነው። ግን ዋናው ዓላማው እሱ የማስቀየስ ስለሆነ ኢትዮጵያውያን ልንነቃበት ነው የሚገባው። ከወንድሞቻችን ጋር በምንም አይነት ሁኔታ ጦርነት ውስጥ መግባት የለብንም።
ገለታው፣ ምናልባት በአብይ አጀንዳ ውስጥ ላይኖር ይችላል። አንዳንድ ወገኖች ደግሞ የሚሉት የተባበሩት አረብ ኤሚሬትስ በቀጠናው ባላት ፍላጎት እንግዲህ ይሄ የቀይ ባህርን መስመር መቆጣጠር ትፈልጋለች። በዚህ አንጻር ብዙ ወደቦችን ለመገንባትና መጠነ ሰፊ የሆነ የኢኮኖሚና ወታደራዊ የበላይነት እንዲኖራት እረፍት የሌለው እንቅልፍ የሌለው ስራ እየሰራች እንዳለ ይታወቃልና ከዚህ አንጻር በጣም በጣም ማለፍ ያቃታት የኤርትራን ጉዳይ ነው። በተለይ ፕሬዚዳንት ኢሳያስ አፈወርቂ ከዚህ አንጻር የተባበሩት አረብ ኤሚሬትን ምንድነው ሉጋም ያጣ የፍላጎትና ግልቢያን ሉጋም በመስጠት በተለይ እንደፈለገች እንዳትሆን በማድረግ ትልቅ ተቀናቃኝ እንደሆኑባት ነው የሚነገረውና ከዛ አንጻር አብይ አህመድን እየተጠቀመች ነው ያለችው ዩናይትድ አረብ ኤሚሬት። ባለፈውም ሶማሌላንድ ያ ሁሉ ጣጣ ውስጥ የገባ ነው በዋናነት ለኢትዮጵያ ጥቅም ተብሎ አልነበረም። ለተባበሩት አረብ ኤሚሬት ጥቅም ሲባል ነው አብይ አህመድ የቅጥረኝነት ሚናውን ለተቀጠረለት ለሚያገለግለው መንግስት ያንን የኢትዮጵያን ጥቅም የኢትዮጵያን ሕዝብ የትላንት ታሪክ አፍርሶ የወደፊትንም እንደው ሁኔታ ስጋት ውስጥ ጥሎ ከነዚህ ሀገራት ጋር እንዲህ አይነት ፍጥጫ ውስጥ የገባው። ከሱዳን ጋርም ያለው ከኢትዮጵያ ፍላጎት አንጻር አይደለም፣ ለዚሁ ለተባበሩት አረብ ኤሚሬት ሲል ነው። አሁንም ከኤርትራ ጋር ጦርነት ውስጥ ከገባ ምናልባት በተባበሩት አረብ ኤሚሬት ገንዘብና መሳሪያ ድጋፍ ከኤርትራ ጋር ጦርነት ውስጥ ሊገባ የሚችለው ከዚህ አንጻር ነው። ጦርነቱ መምጣቱ አይቀርም የሚሉ ወገኖችም አሉና በዚህ አንጻርስ ማየት አይቻልም ወይ?
እኔ እንግዲህ መሳይ አንዳንድ ሰዎችም ሲናገሩ በተለይ ሪጅኑን ያጠኑ ሰዎች እንደ primary cause አያዩትም። ይሄንን primary cause ማለት እንደ መጀመሪያ ደረጃ ማለት ነው። ደጋፊ ሆኖ በዚህ ቀውስ እኔም ተጠቃሚ ሆናለሁ ብለው ሊገቡበት እንደሚችሉ ብዙ ሰዎች የታወቀ ነው። ይሄ ሁለት አሁን ትላልቅ ነገሮች የውጭ እጅ ሊያስገቡ የሚችሉ ሁለት ትላልቅ issues አሉ ኢትዮጵያ ውስጥ ነው። አንዱ አባይ ነው። በጣም የዚህ ግድቡ ጉዳይ፣ ግድቡ አሁን ከግብጽ ጋር ያለው ግንኙነት ግብፅን መቅጣት የሚፈልጉ፣ ግብፅን የሆነ ነገር ማድረግ፣ ግብጽ ያበሳጨቻቸው ሀገሮች ወደ ኢትዮጵያ ሊመጡ ይችላሉ። የግድቡ አሁን አንዱ force ይሄ ነው ነው የሚባለው። ወደ ኢትዮጵያ መጥተው በኢትዮጵያ በኩል ለመበቀል ማለት ነው። ኢትዮጵያ አሁን መቆጣጠሪያውን ስለያዘችው በእሷ በኩል ለማስፈራራትም ሊጠቀሙ ይችላሉ። እና እንግዲህ የኢትዮጵያ security እንግዲህ ማንም መሳሪያ እንዳይሆን ራሱን መጠበቅ አለበት። ከዚህ መጠበቅ መቻል አለበት እንጂ የውጭ እጅ ከግብጽ ጀርባ ያሉ ወዳጅና ጠላቶቿ ሊጫወቱ የሚፈልጉት game አለ በዚህ በግድቡ ዙሪያ ይባላል። ስለዚህ አንዱ የ national security ያችን ጥንቃቄ የሚያስፈልግበት እሱ ነው። ሁለተኛው ቀይ ባህር ነው። እንግዲህ የቀይ ባህር ጉዳይ ታሪካዊ ነው። ከዛም ባሻገር ግን በተለይ የኤርትራ መንግስት የቀይ ባህርን የመቆጣጠሩን ጉዳይ ሳይሆን የዚህ የሳውዲ አረቢያና የ UAE ግጭት ብቻ ሳይሆን ኢሳያስ በተለይ እዛ ኤርትራ ላይ የኤርትራ መንግስት እንዲቀየር ይፈልጋሉ። የኤርትራ መንግስት እንዲቀየር የሚፈልጉት በእውነት ኤርትራ ውስጥ ዴሞክራሲ እንዲመጣ ምናምን ሳይሆን አልተመቸም። በዚህ በተለይ የውጭ ግንኙነት በኩል የታወቀ ነው። ኤርትራ የታወቀ መንግስት ነው እና ብዙ የሚያስገባ ስላልሆነ ያ እንዲፈነቀል ይፈልጋሉ።
እንዲፈነቀል ስለሚፈልጉ በኢትዮጵያ በኩል ይሄ እንዲመጣ የማድረግ ነገር UAE በተለይ በሰፊው የጋለ ስሜት እንዳለ የታወቀ ነው። ስለዚህ እነዚህ እጆች ደጋፊ ሆነው አሉ። ግን እንደ primary cause አሁን የሚያዩት ብዙ ሰዎች አብይ አህመድ ማምለጫ አጥቷል፣ መውጫ የለውም፣ ቀዳዳ አጥቷል። ስለዚህ ወደዛ ዘሎ ወደ ምንድነው ወደ ቀይ ባህር ዘሎ እዛ ልዋጋ ነው እያለ ነው፣ ተሰለፈ የኢትዮጵያ ሕዝብ እያለ ነው ያለው። በዚህ ላይ የውጭው ዓለም የውጭው እንትን ግራ በቀኝ ሊኖር ይችላል ማለት ነው። ዞሮ ዞሮ ግን መሳይ፣ ዞሮ ዞሮ ትልቁ ነገር ምንድነው? በጣም የተሳከረ ጊዜ ላይ ስለሆነ ይሄ ሰው ምን ሊያደርግ እንደሚችል እንደው በአንድ በኩል እኮ ኒውክሌር ቦምብ እንኳን የሌለን ትላለህ። እዚህ ሰው እጅ ላይ ቁልፉ ቢኖር ነው ቢኖር ብዙ ነገር እኮ ሊያጠፋ ይችላል። ለዚህ እኮ ነው የሚያሳዝንህ ነገር። ስለዚህ እነዚህ ያሉትን እንኳን እነዚህ ድሮኖች እንኳን ተመልከት፣ ሰብስቦ የሄደው ሰው አሁን ማሞን አሉ ስልጣን ለቀቁ የተባሉት ማለት ነው። የኢኮኖሚ ሚኒስትሩ አሉ። ድሮን ምን ሊያደርጉ ያያሉ እነሱ ሄደው ተሰብስበው እንጂ ዶክተር ፍጹም ተሰብስበው እነሱ ነው የምታየው፣ በቃ ሲደነቁ እዛ ድሮን ማጥቂያ ተሰርቷል፣ እንደዚህ የራሳቸውን አጥፍተው የሚያጠፉ ድሮኖች ተሰርተዋል ብለው ተሰብስበው ስራቸውን ትተው እዛ ሄደው እና የተሳከረ ዘመን ላይ ነው ያለ ነው። እና ኢትዮጵያውያን ኮምጠጥ የማለት የመሰባሰብ ብዙ ብዙ ነገር እየተው የሀገራችንን ለመጠበቅ መተባበር ያለብን ጊዜ ላይ።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳያችንም በዚሁ እናልፋለን። ነው እንግዲህ የአማራ ፋኖች በዚህ በኩል ደግሞ እየተነጋገሩ ነው ያሉት። ወደ አንድነቱ ለመምጣት ከመጨረሻው ምዕራፍ ላይ መድረሳቸው ነው ለአንከር ሚዲያም በደረሰ መረጃ ላይ የተረጋገጠው። እስካሁን የአማራ ፋኖ ብሔራዊ ኃይል በተወሰነ ደረጃ ከግንቦት 1 በኋላ መጠነኛ ልዩነት ተፈጥሮ ነበረ። ያ ልዩነትን ሰሞኑን በጋራ አመራሮቹ ተገናኝተው ልዩነቱን ፈተው የአማራ ፋኖ ብሔራዊ ኃይል ወደ ሙሉ ቁመናው የተመለሰበት ስምምነት ነው ዳግም የተካሄደው። የቋራው ቃል ኪዳን ታድሶ ከእንደገና የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ፖስት ወይም ማዕከላዊ ኮማንድ አመራር ስራቸውን መጀመራቸውን የሰማ ነው። ይሄ እንዳለው ነው። ዋናው ትልቁ ውህደት ከአማራ ፋኖ ህዝባዊ ድርጅት ጋር የሚደረገው ነው። የአማራ ፋኖ ህዝባዊ ድርጅት በእነ እስክንድር የሚመራው ማለት ነው። ከነሱ ጋር ንግግር ተጀምሯል። እንደሰማነው ከሆነ ተስፋ ሰጪ ማለት ቢቻል ሳይሆን ወደኋላ እንዳይመለስ አድርገው እየዘጉ ሁሉንም ነገር ወደፊት እየሄዱ እንዳለ ነው ያረጋገጥ ነው። ከምንም በላይ ቁጭት ውስጥ ነው ያሉት። ከምንም በላይ ጸጸት ውስጥ ነው ያሉት። በእነሱ አንድ አለመሆን፣ በእነሱ ትንንሽ ምክንያቶች የተነሳ የህዝብን ህልውና አደጋ ላይ የሚጥሉ እርምጃዎችን፣ ውሳኔዎችን በመውሰዳቸው ተጸጽተዋል። ስለዚህ አሁን ምንም ነገር ወደኋላ አይመልሰንም ብለው ወደፊት እየሄዱ ነው ያሉት። ይሄ በጣም ጥሩ ዜና ነው። ምናልባትም ከድሮን ታጠቁ፣ ሚሳይል ታጠቁ ከሚለው ዜና በላይ ይህን ትግል የሚደግፍን ሰው የሚያስደስተው ፋኖች አንድ ሁኑ የሚለው ነው። አብይ አህመድን የሚጥለው፣ ስርዓቱን የሚያፈረካክሰው ከድሮንም ከሚሳይልም በላይ የፋኖች አንድነት ነው። አፋድና አፋባ፣ የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት አንድ የሆኑለት ምናልባትም የአብይ አህመድ አገዛዝ የፍጻሜው መጀመሪያ ለመሆኑ ምንም ጥርጥር የለውም። ይህንን አንድ የአማራ ፋኖ አመራር አባል በላንከር ሚዲያም አረጋግጠዋል። ለማንኛውም በከፍተኛ ሚስጥርና ነገሮች በጥንቃቄ እየተካሄዱ ነው ያሉት። እነሱ ጊዜው ደርሶ ከአዲሱ ዓመት በፊት ሊያበስሩን ይችላሉ፣ ወይም ደግሞ ሌላ ልንሰማ የምንችለውን ነገር እንግዲህ በትዕግስት በእነሱ የጊዜ ሰሌዳ ውስጥ ሳንገባ በሚሉት ቀን የሚሉትን ለመስማት ተዘጋጅተናል። ለማንኛውም ተስፋ ያለው ነገር ነው ከዛ አካባቢ ከዛ መንደር የምንሰማው ገለታው።
አይ ጥሩ ነው። ይህንን ዜና ነው በጣም የሚናፍቀው የኢትዮጵያ ሕዝብ፣ የአማራ ሕዝብ እና በተግባር እንግዲህ ይሄ ነገር ተፈጽሞ ማየት ለሁላችንም ትልቅ ደስታ የሚሰጥ፣ ተስፋ የሚሰጥ ነገር ነው። ከሁሉም በላይ እስክንድር አንድ ነገር እዛ መግለጫው ላይ የተናገረው በተለይ ውጭ ሀገር ያለው ደጋፊ ሊገዛው የሚገባ ይመስለኛል። በተለይ ፋኖን እንደ አንድ የወታደር ክንፍ ብቻ አድርጎ ማየት፣ ሌላውን የፖለቲካ ስራውን ይልስራው የማለት ነገር ከዚህ መታቀብ ያስፈልጋል። ድጋፍ ነው መስጠት የምንችለው፣ ሀሳብ ድጋፍ ልንሰጥ እንችላለን እንጂ እንደው ማኒፌስቶ ጽፈን በዚህ ተመሩ፣ ይሄንን አድርጋችሁ እናንተ ይሄን አድርጉ ማለትም ተገቢም አይደለም። የፖለቲካ issue ስላላቸው እኮ ነው ወታደራዊ ድርጅት የፈጠሩት። ትግሉ በአጠቃላይ ፖለቲካ የፈጠረው ነው፣ የፖለቲካ ጥያቄ የፈጠረው ስለሆነ ያንን ጥያቄ articulate ማድረግ፣ አንቀጽ በአንቀጽ በአንቀጽ መጻፍ ነው የሚቀረው። እሱን ያደርጉታል፣ ቀላል ነገር ነው። ከሁሉም በላይ ግን ይሄ ስብስብ አሁን የሁለቱ በተለይ ኃይሎች የተራረቁት ኃይሎች አንድነት መምጣት አንድ የፖለቲካ ክንፍ ሲኖረው የአማራ ጥያቄ የፋኖ ጥያቄ articulated ሆኖ ኩልል ብሎ ይወጣል ማለት ነው። ከሌሎች ጋራ ደግሞ የመተባበሪያ እጅ ይዘረጋል። አሁን ተቋም ስላለ እንግዲህ ተቋም ለተቋም እንገናኝ ማለት ይቻላል። Bridge መፍጠር ይቻላል አይደለም? ድልድይ ለመፍጠር እጅ ያለ ማለት ነው። ከአማራ ክልል የተጠቃለለ እጅ ይመጣል። ያ የሀገሪቱን ትግል በኃይል በኃይል ይገፋዋል፣ ወደፊት ያራምደዋል፣ በጣም ያራምደዋል። የዚህ ንቅናቄ ደግሞ እንትን ስሜት የህዝባዊ እምቢተኝነቱንም ደግሞ እንዲፋፋ ሊያደርገው ይችላል፣ ቶሎ እንዲነሳ ሊያደርገው ይችላል። እና እኔ ትልቅ ተስፋ ነው የታየኝ። በርቱ ነው ማለት የምችለው በዚህ አጋጣሚ መሳይ ሆነ።
በሌላ በኩል በተለያዩ አቅጣጫዎች የሚደረገው የህልውና ተጋድሎም ተጠናክሮ እንደቀጠለ ነው። በጎንደር እንደዚሁ በተለያዩ ቦታዎች ውጊያዎች ተደርገዋል። ምሽጎችን በመስበር በጨበጣ ውጊያ ጭምር የተካሄደ በክምር ድንጋይ አካባቢ፣ በወረታ እንደዚሁም በአለም በር አካባቢ የተካሄዱት ውጊያዎች በጣም ከፍተኛ ተጋድሎ ተደርጎ በአገዛዙ ላይ ኪሳራ ያደረሱ መሆናቸውን ነው የሰማነው። እንደዚሁም በሰሜን ሸዋ በሸዋ አካባቢ ከደብረ ብርሃን እስከ ሸዋሮቢት ባለው ቀጠና ላይ ሲንቀሳቀስ በነበረ የአገዛዙ ጥምር ሰራዊት ላይ በደፈጣ በተፈጸመ ጥቃት በርካታ ኃይሉን ጉዳት እንደደረሰበት ነው የአማራ ፋኖ የደቡብ ቀጠና አሳምነው እዝ ለአንከር ሚዲያ በላከው መረጃ ላይ የገለጸው። በጎጃምም እንደዚሁ ዘመቻ ሰማዕታት በሚል የተጀመረው ሁለተኛ ሳምንቱ ላይ ይገኛል። በደብረ ማርቆስ አካባቢ በዛ ዙሪያ ባሉት ቀጠናዎች እንደዚሁ በርካታ ውጊያዎች መደረጋቸውን ሰምተናል። ስለዚህ አሁንም ከዕለታዊ የውጊያ ተጋድሏቸው እንቅስቃሴያቸው ወደኋላ አላሉም። እየተዋጉ፣ እየተሰበሰቡ፣ እየተመካከሩ ትግሉን አስቀጥለውታል ማለት ነው። ሶስተኛ ዓመት ላይ ይገኛሉ። እንግዲህ በሂደት የተስተካከለ ይሄም አንድነታቸው ከሰመረ አዲሱ ዓመት ሌላውም የኢትዮጵያ ሕዝብ ጥሩ ነገር የሚሰማበት ጊዜ ይመጣል ነው። የኢትዮጵያ ሕዝብ ብስራት፣ ደስታ፣ ብዙ ነገር የሚሰማበትም ከፋኖ መንደር ይጠበቃል ማለት ነው። ገለታ፣ ወደ ሌላው ጉዳያችን እንሄዳለን። የምጨምርበት ከሌለም የአቶ ማሞ ምህረቱ ስንብት፣ የአቶ ጌታቸው ረዳ ወደ ኮሚኒኬሽን መምጣት፣ ምናልባትም በአንዳንድ የመረጃ ምንጮች በተለይ መሰረት ሚዲያ እንደዘገበው ከሆነ የነ ጀነራል ኮሚሽነር የፌዴራል ፖሊስ ማለት ነው ደመላሽ ገብረ ሚካኤል ወደ ሌላ ኃላፊነት ከሀገር ውጪ የሚወጡ መሆናቸው፣ የደሚቱ አምቢሳ ከኢጣሊያን አምባሳደርነት ወደ አዲስ አበባ በመምጣት የጀነራል ኮሚሽነር ደመላሽ ገብረ ሚካኤልን ቦታ እንደምትይዝ መገለጹ፣ እነዚህ ነገሮች አሉ። ወደፊትም ብዙ ሹመቶች፣ ሽረቶች እንደሚኖሩ ከውስጥ ያገኘነው መረጃ ያመለክታል። ገለታ ውስጥ በዚህ ላይ ምን ማለት ይቻላል? በተለይ የአቶ ማሞ ምህረቱ ስንብት ብዙ ነገሮችን እያስነሳ ይገኛል። የአሜሪካ መንግስት በዚህ ደረጃ ለአንድ የብሔራዊ ባንክ ገዢ ከኃላፊነት መነሳት ወይም መሰናበት አስመልክቶ መግለጫ ሲሰጥ የመጀመሪያው ይመስለኛል። ከዚህ በፊት ሶስት አራት የባንክ ገዢዎች ከኃላፊነት ሲነሱ ምናልባት የአሜሪካ መንግስት መግለጫ አውጥቶ ከሆነ አላቅም፣ በኤምባሲ ደረጃ ማለት ነው። አሁን ግን የአሜሪካ መንግስት ለምንድን ነው በዚህ ጉዳይ ላይ ትኩረት ሰጥቶ መግለጫ አወጣ የሚለውም ነገር እንደው ዝም ብሎ የተሰጠ አይመስልምና እሱንም መፈተሹ ጥሩ ነገር ነው። ሌላው አቶ ማሞ ምህረቱ ወደ አፍሪካ ባንክ ምክትል ዳይሬክተርነት መሄዳቸውም ተሰምቷል። እንግዲህ ሲጠበቅ ነበረ ወይ አፍሪካ ልማት ባንክ ውስጥ ስራ ለከፍተኛ ስራ ይገባሉ ተብሏል። ሌላው ወደ IMF ይሄዳሉ የሚልም ነገር ነበረ። ግን አሁን በመጨረሻ የተረጋገጠው ወደ አፍሪካ ልማት ባንክ ምክትል ዳይሬክተር ሆነው እንደሚሄዱ ነው የተገለጸው። ብዙ ነገሮች ይነሳሉ፣ የሚወጡ መረጃዎች ምናልባትም ይሄ የአቶ ማሞ ምህረቱ ስንብት ጤናማ እንዳልሆነ፣ የኢኮኖሚ ባለሙያዎች እንደሚሉት የማክሮ ኢኮኖሚክ ማሻሻያው መክሸፉን፣ መውደቁን፣ ውጤት አለማምጣቱን ተከትሎ እየመጣ እንግዲህ ግጭት ነው እሳቸውንም ከዚህ ቦታ እንዲነሱ ያደረጋቸው የሚሉ ነገሮች አሉ። የአቶ ጌታቸውንም እናነሳለን። እስቲ ምን ማለት ይቻላል ገለታው?
አቶ ማሞ ምህረቱ ስልጣን ለቀቁ ሲባል በአንድ በኩል እንደው ማደሪያቸው ወደፊት እንትናቸው ጣፍንታቸው ነው የታየኝ። በእኔ እንዳንድ የኢትዮጵያ ፖለቲካ እንደምንከታተል ሰዎች ከፍተኛ የኢኮኖሚ አሻጥር የፈጸሙ ሰው ናቸው። የኢኮኖሚ አሻጥር ሀገር ክህደት ሁሉም ያስቀጣ ነው መሰለኝ። ከባድ ወንጀል የኢኮኖሚ አሻጥር መፈጸምና ተመሳጥሮ የኢኮኖሚ አሻጥር ፈጽመዋል የሚል የፖለቲካ ድምዳሜ አለን። እኛ ግን ፍርድ ሰጪዎች አይደለም። በምድሪቱ ውስጥ የሽግግር ፍትህ ሲመጣ የሽግግር ፍትህ መጥቶ ዳኛ መጥቶ ወንጀላቸው ተጣርቶ አይ የሽግግር አሻጥር ፈጽመዋል አልፈጸሙም የሚለው ነገር ሌላ ሆኖ ግን ከምናየው ነገር በተለይ የማክሮ ኢኮኖሚ እንትን እንዲያልፍ በማድረግ ረገድ በማርቀቅ ይህንን ህግ የኢትዮጵያን ብር ዶግ አመድ በማድረግ ገለባ በማድረግ እንዲያደርገው ሊያመልጡ የሚችሉ ሰው አይመስልም መሳይ እና ትልቅ የኢኮኖሚ አሻጥር የፈጸሙ ሰው ናቸው። በጣም በአመቱ መጀመሪያ ላይ አብይም እሳቸውም ሲናገሩ የነበረው እኮ ይሄ ማክሮ ኢኮኖሚ በአመቱ ውስጥ በአንድ አመት ውስጥ እኮ የ parallel market የሚባለው ወይም ትይዩ ገበያውን ያጠበዋል።
እና ከዚህ ከጥቁር ገበያው ጋራ ተመሳሳይ ተቀራራቢነት ያለው ሁኔታ ውስጥ ስለምንገባ ያን ጊዜ ኢኮኖሚው ይረጋል። ለአንድ ዓመት ብቻ ተቸገሩ፣ አንድ ዓመት ዋጋ ክፈሉ ሲሉ ነበር የነበሩት። ዛሬ እሳቸው ስልጣን በለቀቁበት ጊዜ ወደ 37 ብር፣ 36 ብር ዛሬም ይበልጣል። በከፍተኛ ሁኔታ የ black market ኡን ጥቁር ገበያውን እየተከተልን እየሄድን ያለው ገደል፣ ብራችን ገደል እየገባ ነው ያለው። በመጀመሪያም በእውነት በኢትዮጵያ ኢኮኖሚ ውስጥ እንደዚህ አይነት የማክሮ ኢኮኖሚ ማሻሻያ ሲደረግ ባለሙያዎች አሉ፣ ኢትዮጵያ ባለሙያዎች በወቅቱ ገስጸው ነበር። ችግሩ ሌላ ነው። ዝም ብሎ ቁጥሩን ማመሳሰል አይደለም። የኢትዮጵያ ብር መጠኑ ከጥቁር market ኡ ከጥቁር ገበያው ጋር አንድ አይነት ይሁን ሩጫው እሱ ላይ ሳይሆን ይህንን ልዩነት ምን አመጣው ነው መጀመሪያ መጠናት ያለበት። ለምንድን ነው ጥቁር ገበያው በከፍተኛ ርቀት የሚመራው? ይህንን ስንመለከት እኮ አንደኛ የህዝቡ expectation ጥበቃ የሚሉት አይደለም ኢኮኖሚስቶች፣ እሱ ስለተበላሸ ነው፣ ተበላሽቷል። የምርት እጥረት አለ። የአቅርቦት ሰንሰለቱ ትክክል አይደለም። ጉቦና ቢሮክራሲ ከፍተኛ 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 ሁኔታ ተንሰራፍቷል። ስለዚህ እነዚህን ማከም፣ እነዚህን ስናክም ይሄ ከጥቁር ገበያው ጋር ያለው እየተመጣጠነ ሊመጣ ይችላል እንጂ ዝም ብሎ ብሩን ማከም አይደለም መፍትሄው የሚሉ ኢኮኖሚስቶች ተነስተው ምክር ሲሰጡ አልተሰማውም እና መጨረሻ ላይ ይህንን አድርገው የሄዱ ሰው ናቸው እና በ personally መጠየቅ አለባቸው። ነገር ግን እኔ መልቀቂያ የራሳቸው ያቀረቡ ነው ይመስለኛል፣ ያባረራቸው አይመስለኝም። ምክንያቱም አንድ ሰው እንደዚህ አይነት ፈሪ ሰው ናቸው። ደብዳቤው እንደምናየው በጣም በጣም ሲበዛ የሚፈሩ ናቸውና እሳቸው ደብዳቤ ደርሷቸው ልቀቁ፣ ከዛሬ ጀምሮ ስልጣን ህይወትን አስረክበው ይሂዱ የሚል ደብዳቤ ከደረሳቸው በኋላ የመልቀቂያ ደብዳቤ ደግሞ ጽፎ X ላይ አይበትም። እንደዚህ ሊያደርጉ አይችሉም። አልደረሳቸውም። በቃ ለቀዋል። ፈርተው ሁኔታውን ሲያዩት ፈርተው ሌላ ስራ ገና ውስጥ ለውስጥ እድሉ ይሄ position የሚፈጥርልህ እድል አለ አይደለም፣ ከዓለም ባንክ ጋር ያገናኘ ከዛም ያገናኛል፣ ስራ ፈልጉልኝ አሉ። ተገኘ። ከዛ በኋላ መልቀቂያ ሲሰጡ አብይ ደግሞ የፖለቲካ ሽንፈት እንዳይመጣበት አባርሬያቸዋለሁ የምትል ወረቀት ለኛ ነው የመጣው እና እንደዚህ አይነት ቁማር ነው እየተጫወቱ ያሉት። ዞሮ ዞሮ በመሀል ግን የአቶ ማሞ ምህረቱን እንደው ከሳት ለማምለጥ የመሞከር ነገር ነው። አጠቃላይ ማክሮ ኢኮኖሚ ማሻሻያ የተባለው inflation ኑን መግታት አልቻለም። የሀገሪቱ ኢኮኖሚውን እየባሰ እኛ ከምናውቀውም በላይ እነሱ ውስጥ ስለሚያውቁት ደግሞ ማለት ነው ከምናውቀውም በላይ በጣም ስለተዛባ ማምለጣቸው ነው። ግን እንዳልነው ፍትህ ሽግግር ፍትህ ሲመጣ በፊት ፊት መቅረባቸው የሚቀር አይመስለኝም መሳይ።
ገለታው ይህን በተመለከተ እንግዲህ ከተለያዩ የኢኮኖሚ ባለሙያዎች ጋር የአንከር የኢኮኖሚ ተንታኞች የሆኑት ጋርም እንዲሁ ተወያይተን ነበረ። እንግዲህ እነሱ በኢኮኖሚ መነጽር ተመልክተውት ነው ጉዳዩን። ተጠያቂ የሚሆኑበት ሁኔታ የለም። የአንድ መንግስት ፖሊሲ ለማስፈጸም በገቡ በምንም በወንጀልም በምንም ሊጠየቁ አይገባም። እንደውም ምስጋና የሚገባቸው ክብር የሚገባቸው የሚልም መገለጫ አድርገው ነው የገለጹልን የኢኮኖሚ ተንታኞቻችን። እኛ ደግሞ የምንመለከትበት መነጽር አለ። ለዚህ ጉዳይ ተጠያቂ ብቻ ሳይሆን ኢትዮጵያ ላይ የተፈጸመ የኢኮኖሚ genocide አለ። እውነት ለመናገር ኢትዮጵያ ሕዝብ ላይ የተፈጸመ ትልቅ ወንጀል አለ። የኢትዮጵያ ሕዝብ በነገራችን ላይ በትላንትናና በዛሬ የ9.12% የብር መግዛት አቅም ወርዷል። የ9.1% በአንድ ሌሊት ውስጥ ከ141 ብር ወደ 151 ብር ገብቷል። እንዲህ አይነት የኢትዮጵያን ሕዝብ ኑሮ ምስቅልቅሉን ያወጣው ብዙ ነገር እንዲፈጸም ያደረገው የዚሁ የኢኮኖሚ ማሻሻያ ተግባራዊ መደረጉ ነው። እሳቸው ደግሞ በፊት መሪነትን ያሉት በፊት መሪነት
የብሔራዊ ባንክ ፕሬዝዳንት በገዛ ፈቃዳቸው ስራውን ለቀዋል። እኛ ግን ያለነው ስቃይ ውስጥ ነው። በጭንቀት ምክንያት ስንቱ ቢሮ ውስጥ እየወደቀ ነው። በሽተኛ ሆነን ቀርተናል። በቃ stress ያለው ሰው ሆነን ቀርተናል። የአእምሮ ታማሚ ሆነን ቀርተናል። እኛ የኢትዮጵያ ባንከሮች ሰልችቶናል። ስንቀጠር ሰራተኛ ተብለን ነው ተቀጠርነው። አሁን ግን እየኖርን ያለው ሰራተኛ ሆነን ሳይሆን ለማኝ ሆነን ነው እየኖርን ያለው። ዛቻ፣ መስፈራሪያ ከዚህ ወደ በረሃ እየተላከ በረሃ ውስጥ እየሄደ ነው ያለው። ጌታ ምስክሬ ነው። ስሜቱን ሁላ ለመግለጽ በጣም እየከበደኝ ነው ያለው። ይህን ደግሞ የሚያውቀው የባንክ ሰራተኛ፣ የኢትዮጵያ ባንክ ሰራተኛ ብቻ ነው የሚያውቀው። እኔ ራሴ ላይ ወስኜ ይህንን challenge ጀምሬያለሁ። ይህንን challenge አስቀጥሉልን። መች ከስራ እንደምንባረር አናውቅም። መች ወደ በረሃ እንደምንላክ አናውቅም። ጠዋትና ማታ ዛቻ። በባንክ ሰራተኛ እየሆነ ያለው ድርጊት በጣም የሚያሳፍር፣ በጣም የሚያሳቅቅ ነገር ነው። እባካችሁ ይህንን ቪዲዮ repost፣ copy link በማድረግ ተባብሩ። Justice for Ethiopian bankers።
አብይ ብቻ ሊጠየቅ የሚችል አይደለም። አብይ ምናልባት ትልቁን ኬክ ሊቆርስ ይችላል ከወንጀሉ ላይ።
ሁሉም የየድርሻውን መቁረስ አለበትና አንዳንድ ጊዜ ምናልባት ከኢኮኖሚ አይን ብቻ ሳይሆን በፖለቲካም ጭምር በሕግም ጭምር መታየት ያለበት እንደሆነ ነው የማምነው። ለማንኛውም ለምንድን ነው እንደዚህ ግን ያወዛገበው? በተለይ የኢኮኖሚ ማሻሻያው ውድቅ መሆኑን ካሳየም ምናልባት አቶ ማሞ ምህረቱ እጃቸው ላይ ሳይፈነዳ ቶሎ ብለው ከዚህ ስልጣን ለመልቀቅ ፈልገው አብይ ዝም ይላቸዋል? የሆነ በጣም ብዙም ውስብስብ የሆኑ መረጃዎች እየመጡ ነው። ከስልጣን አባሯቸው ወይስ እሳቸው ለቀቁ የሚለውንም አንደኛውን አምኖ ለመቀበል የሚቸግሩ የተለያዩ የተበጣጠሱ መረጃዎች እየመጡ ነው። እሱን እንግዲህ ገጣጥሞ የሆነ ምስል እንዲፈጥር ማድረግ አለብን። ምክንያቱም እንደምንሰማው ከሆነ ብዙ ወንጀሎች ተሰርተዋል። እሳቸው የብሔራዊ ባንክ ገዢ እያሉ አብይ አህመድ በጣም በርካታ ወንጀሎችን ሰርተዋል። የኢትዮጵያ ንግድ ባንክ አቅሙ ወርዶ አቅሙ ላሽቆ በብሔር ባንኮች እንዲቀደም እንዲበለጥ ሁሉ እየተደረገ ነው። ይህን የሚያደርገው አብይ አህመድ ነው። ላብነትም ስንቄ ባንክ የሚባል በተለየ ሁኔታ ተጠቃሚ እንዲሆን፣ የተበደራቸውን ገንዘቦች የተበላሸ እየተባለ እንዳይከፍል የሚደረግበት፣ የIMF እውቅና ሳይኖር IMF ነገሮችን እንዳይከታተል ተደርጎ ገንዘብ እንዲታተም፣ ገንዘብ መንግስት እንዲበደር፣ የሁሉ ማሞ ምህረቱ ከኢኮኖሚ ማሻሻያው ኃላፊነት ቃል ከገባለት ወጥቶ ነው አብይ አስገድዶት ሲያደርግ የነበረ የሚባልም ነገር አለ። ይህንን በማስረጃ አስደግፈን ወደፊት በዝርዝር እንመጣበታለን። ሆኖም ቀረም ማሞ ምህረቱ የለቀቁት ዝም ብሎ አይደለም። የሆነ የተበላሸ ነገር አለ። የሆነ ማይጠገን ማይታከም ነገር እየተፈጠረ ነው። ነገ ከነገ ወዲያ ኢትዮጵያ ሕዝብን ዋጋው የሚከፍለው። ስለዚህ ከዛም አንጻር መታየት አለበት። ዝም ብሎ አይደለም የለቀቁት። እነ ይናገር ደሴ በፊት የነበሩት፣ እነ ተክለወልድ አጥናፉ በፊት የነበሩት እነሱ እንደለቀቁት አይደለም ያሁኑ። ያሁኑ በጣም በጣም ብዙ የተወሳሰበ ነገር አብሮ ነገ ከነገ ወዲያ ምናልባት አብይ አህመድ ስልጣኑን ሲለቅ እንደው ህዝብ ጆሮውን እስኪያመው ድረስ፣ እስኪደነግጥ ድረስ የሚሰማው ጉድ የሚያስብል ታሪክ እንደሚኖር ምንም ጥርጥር የለውምና ገለታው ምናልባት በትንሹ አሁን የሰማናቸው ነገሮች አሉ። ነገ ከነገ ወዲያ በሰፊው ልንሰማ እንችላለን።
በመጀመሪያ መሳይ ያነሳው ጉዳይ ላይ ይሄ እንደነዚህ አይነት ሰዎች አስፈጻሚዎች መጠየቅ አለባቸው ምለው ላይ የሁለት ነገሮች ተለያይተው መቀመጥ ያለባቸው ይመስላል መሳይ። አንደኛው የፖለቲካ ውሳኔ ነው፣ የፖለቲካ አቋም ነው። የፖለቲካ አቋም ግን የፍርድ ቤት አቋም መሆን አይችልም። አሁን ኢትዮጵያ ውስጥ ያለው ትልቅ ችግር ይሄ ነው። ለምሳሌ ህወሓት ሲመጣ የፖለቲካ አቋም ነበረው። የደርግ ባለስልጣናት መጠየቅ አለባቸው። ይህን የፖለቲካ አቋሙን የሽግግር ፍትህ ሳያቋቁም ዝም ብሎ የራሱ ቀላጤ ያቋቋምና አሰራቸው፣ በቃ ሰብስቦ ዘብጥያ ይሄ የፖለቲካ እስር ትክክል አይደለም። የፖለቲካ አቋማችን የኛ የፍርድ ቤት አቋም ነው ማለት አይደለም። Transitional justice ኢትዮጵያ ውስጥ መምጣት አለበት። የሽግግር ፍትህ መምጣት፣ ያ የሽግግር ፍትህ ሲመጣ እነዚህ ሰዎች በቀላጤ ነው የሚያያቸው። በቀጥታ በጥፋት በወንጀል አቅጣጫ ነው የሚያያቸው። በፍትሐ ብሔር የሚባል አለ፣ በወንጀለኛ መቅጫ የሚባል አለ። የኢኮኖሚ አሻጥር ብለናል፣ የሸተተንን ተናግረናል፣ ከምናየው ተናግረናል። ይጣራል። ከተጣራ ማሞ ምህረቱ ዘብጥያ ሊሄዱ ይችላሉ። አየለም ደግሞ በወቅቱ የእሳቸው በንጹህ ልቦና motive ኣቸውም ሲታይ የፖሊሲ አቅጣጫ ነው ለማውጣት የሞከሩት የሚል ደግሞ ካለ በነፃ ሊሄዱ ይችላሉ። ፖለቲከኛውም እንደተንገበገበ ይቀራል ማለት ነው መሳይ። እና ይህ በዚህ ጉዳይ ላይ ጠንካራ እምነት ሊኖረን ይገባል ብዬ አስባለሁ። በየጊዜው የፖለቲካ ውሳኔ፣ የፖለቲካ አቋም የፍርድ ቤት ውሳኔ የሆነ ከባድ ችግር ይመጣል ኢትዮጵያ ውስጥ። እና አሁንም ቢሆን የሽግግር ፍትህ ለብቻው ተነጥሎ ሊመጣ ይገባል። እንደ ፖለቲካ ግን አመለካከታችን የኢኮኖሚ አሻጥር የፈጸሙ ሰው ናቸው። አንዳንድ እኮ መረጃዎች እንደሚሰማው ደሞዝ ሁሉ፣ ብር ሁሉ፣ ዶላር ሁሉ ከሌላም ከዛም ይቀበላሉ ይባላል እንጂ ሰው እና ብዙ የኢትዮጵያን ብሔራዊ ጥቅም አሳልፈው ሰጥተዋል፣ ሸጠውናል። ሸጠውን ይህንን የኢትዮጵያን ብር ገደል ከተዋል። አሁን እንትን ሩጫ ነው የያዙት ነው። ስለዚህ ከዚህ አንጻር ጊዜ ይመጣል ማለት ነው። ጊዜ ሲመጣ ንጹህ ንጹህ ይሆናል፣ ወንጀለኛ ወንጀለኛ ሊባል ይችላል። ከዛ ባሻገር ግን የዚህ የሁለቱ እንትን ግን እኔ አሁንም ቢሆን እሱ ስልጣን መልቀቅ ፈልጓል ባይ ነኝ መሰለኝ። አንደኛ ሰውየው by training ግን በመጀመሪያም እኮ ተነግሯል እኮ ሰውየው የኢኮኖሚክስ እንትን አይደለም፣ እውቀት የለውም። ሰው caliber ያለው ህግ ሰው ነው መሰለኝ። ያንን ነው ያጠናው፣ አስተዳደር public እንትን ነው ያጠናው እና በቦታው የሚመጥን ከዚህ ጋር ቀጥተኛ ግንኙነት ያለው ሰው ያስፈልጋል ሲባል ነበረ፣ አልተሰማም። እና በዚህ የተነሳም እንግዲህ መቃቃሮች በመሀል ሊኖሩ ይችላሉ። ዞሮ ዞሮ ግን ጤና ነገር የለውም። አንደኛ ደብዳቤው ጤንነትን አያሳይም። አንዱ ለቅቅ ያለው ይላል፣ ሌላው ደግሞ አልለቀቀም አባርሬ ነው ይላል። ይሄ በራሱ የሚያሳየው እኮ ግጭት አለ ማለት ነው። በመካከላቸው ግጭት አለ። አንድ ጤነኛ ደብዳቤ አልወጣም። እንደውም ሊሆን የሚችለው እኮ አሁን ለምሳሌ ከጠቅላይ ሚኒስትሩ ጽሕፈት ቤት የወጣው ደብዳቤ አቶ ማሞ ውድነህ በጠየቁት መሰረት፣ ስራ ለመልቀቅ በጠየቁት መሰረት ጥያቄያቸው ተቀባይነት አግኝቶ በዚህ ቀን ጀምሮ ስራቸውን እንዲለቁ ብሎ ደብዳቤ መጻፍ አንድ ነገር ነው። ወይም ደግሞ እሳቸው ደግሞ ስራዬን እንድለቅ ከጠቅላይ ሚኒስትሩ ደብዳቤ ተሰጥቶኛል፣ ግን ባፈራኋቸው ፍሬዎች ደስተኛ ነኝ ብለው ደግሞ መጻፍ አንድ ነገር ነው። ሁለቱ ተቃርኖዎች ናቸው። ልክ የሶማሌላንድ አይነት በዛን ጊዜ ታስታውስ እንደሆነ የሶማሌላንድ መንግስት ሌላ ነገር ያወጣል፣ የኢትዮጵያ መንግስት ሌላ ነገር ያወጣል እና በማግስቱ የፈረሰው ያልነው የሁለቱ መግለጫዎች ተቃርኖ ነበር እና አሁንም ቢሆን ጤንነት በመካከላቸው እንደሌለ የሚያሳይ ነው። ዞሮ ዞሮ እንግዲህ የመልቀቁ ሊቀጥል ይችላል። ኢትዮጵያ አየር መንገድም እኮ ስንሰማ ነበር ባለፈው እንደዚሁ ስራ አስፈጻሚው ሊለቁ ነው ምን የሚባል ነገር እየሰማን ያለ ነው። በየመስሪያ ቤቱ ጉምጉሞች አሉ። አንዳንዱ ታስሮ ነው ያለው። ነገር ግን ይሄ ስርዓቱ መቼም የአንድ ስርዓት የመጨረሻ ወራቶች ላይ የሚታይ ነው የሚመስለኝ መሳይ።
ገለታው፣ እንግዲህ ያው የአቶ ማሞ ምህረቱ ስንብትን ተከትሎ የተለያዩ መረጃዎች እየወጡ ይገኛሉ። በአገዛዙ በኩል አንተ ቀደም ሲል እንደገለጽከው ከስራ ከኃላፊነት ተነሱ የምትል ባለ ሁለት መስመር ከአብይ አህመድ ከተጻፈው ደብዳቤ ባሻገር በማግስቱ ደግሞ ያው ጫጫታው በዝቶ ተባሮ ነው ተጣልተው ነው የሚለውን ነገር ለማብረድም ይመስላል በቤተ መንግስት አብይ አህመድ የተወሰኑ የፋይናንስ ባለስልጣናትን የሱን አማካሪዎችንም ጠርቶ ኬክ እየቆረሱ መሰናበቱን የገለጹበትንም የፎቶ ትርኢት አይተነዋል። ለማንኛውም ምንም ሆነ ምን ይሄ የ economic ማሻሻያው ሙሉ በሙሉ ከስሯል፣ ከሽፏል ተብሎ መግለጫ እስኪሰጥ የሚጠበቅ አይደለም። ክሽፈቱን እያየን ነው፣ መክሰሩን እያየን ነው። የኢትዮጵያ ሕዝብ ግን ዋጋውን እየከፈለ ይገኛል። በነገራችን ላይ የደሞዝ ጭማሪ መስከረም ላይ ላይደርስ ይችላል እየተባለም ነው። እርግጠኛ መሆን አይደለም። ጭምጭምታዎች እየተሰሙ ነው። ገንዘቡ አልተዘጋጀም። አሁንም የታሰበው ገንዘብ እነሱ አንበደርም ከመንግስት ብርም አናትምም ካለን ላይ ከተወሰኑት ላይ ቀናንሰን ነው የምንሰጠው አሉ። ያ የተባለው ገንዘብ ግን ተቀናንሶ ይመጣልም የለም ገንዘቡ። ምናልባት ሊያትሙ ይችላሉ አይችሉም። ከዚህም ጋር የተያዘ ሊሆን ይችላል የማሞ ምህረቱም ስንብት አንዱ ምክንያት። ስለዚህ ደሞዝ መስከረም ላይ ይመጣል አይመጣም የሚለው ራሱ አሻሚ ነው። ከየትም ተረባርቦ ከዚህም ከዛም ብሎ ሊከፍል ይችላል ለአንድ ወር ምናልባት። ነገር ግን ከዛ በኋላስ በዘላቂነት በጣም ከባድ አጣብቂኝ ውስጥ ነው የገባው። ነገር ግን ወሬው ቀድሞ ስለወጣ የኢትዮጵያ ሕዝብ ዋጋውን እየከፈለ ነው። የኑሮ ውድነቱን ከሚቋቋመው በላይ ሆኖበታል። ስለዚህ አሁን በጣም በጣም ከባድ ጊዜ ውስጥ ያለው የኢትዮጵያ ሕዝብ ምን ውሳኔ ሊወስን ይችላል? መስከረም ደርሷል። የጤና ባለሙያዎች እንቅስቃሴ ሊያደርጉ እንደሚችሉ እያስጠነቀቁ ነው። መምህራንም ጉም ጉም እያሉ ናቸው። በዚህም በዛም የህዝብ ቅሬታ አለ። ያ ፈንድቶ ይወጣል ብሎ አብይ አህመድ እንደምታየው በየቀኑ ቴሌቪዥን መስኮት ላይ እየተደቀነ ማስፈራሪያ አይሉት ምልጃ፣ ልመና አይሉት እብሪት ተደበላልቆበታል። ግን ፍርሃቱን መደበቅ የቻለ አይመስልም። ገለታ፣ ወደ ሌላው በዛው ጋር ተያይዞ ወዳለው እንምጣ። እንግዲህ አቶ ጌታቸው ረዳ ወደ ኮሚኒኬሽን ቢሮ ኃላፊነት እየመጣ ነው የሚልም መረጃ ወጥቷል። በትክክልም ያ ያሳያል። ለገሰ ቱሉ ምናልባት ወደ ጣሊያን ሄዶ የደሚቱ አምቢሳን ቦታ ይይዛል የሚባልም ነገር አለ። ወይም ደግሞ ጅቡቲ አምባሳደርም ሆኖ ሊገባ ይችላል የሚሉም አሉ። ለማንኛውም ማረፊያው በግልጽ የታወቀ ነገርም ለጊዜው ጣሊያን ይሄዳል የሚል ነው። ደሚቱ አምቢሳ ደግሞ የፌዴራል ፖሊስ ኮሚሽን ኮሚሽነር ትሆናለች ነው። ያው በተለያዩ ወንጀሎች የሚታማው፣ በኢትዮጵያውያን አፈና፣ እስር፣ ዘረፋ ወንጀል የሚታማውና በተለያዩ ማስረጃዎችም የተረጋገጠበት ጀነራል ኮሚሽነሩ ደመላሽ ገብረ ሚካኤል በዓለም አቀፍ ተቋም ውስጥ ስራ አግኝቶ ይሄዳል የሚልም ነገር አለ። ለማንኛውም እነዚህ ነገሮች እንዴት እናያለን? በነገራችን ላይ አንድም እንደ አቅጣጫ ማስቀየሻ እንዲህ ጉልቻዎችን በመቀያየር፣ ፊቶችን በመቀያየር አብይ አህመድ ህዝቡ ኑሮውን እንዲረሳ፣ ህዝቡ የመጣበትን አደጋ ወደ ሌላ ትኩረቱን እንዲያደርግ አንድም ይህንን ሹምሽረቱን ሊጠቀምበት እንደሚችል ይገመታልም ይጠበቃልም። ግን ለማንኛውም ምን ማለት ይቻላል ገለታው?
በመጀመሪያ የዚህ እቅድ ነገር፣ አንድ ነገር እንዴት ነው የምሰራው የሚል፣ በተለይ መንግስት ስልጣን ላይ የተቀመጠ ሰው ይሄ ይመስለናል መቼም ዋናው ትልቁ ነገር አገር የሚባለው ነገር ሲኖሩ እቅድ በጣም ወሳኝ ነው እና ደሞዙን አነሳ መሳይ። ደሞዝ በአንድ አመት ውስጥ እኮ ሁለት ጊዜ መጨመር እኮ አይችልም። ባጀት የሚወጣው ገንዘብ ሚኒስቴር ባጀት ለአመት ነው የሚያወጣው እና የደሞዝ ይሄን ያህል ገንዘብ ስጡ ብሎ ፓርላማውን አስፈቅዷል። ለምንድን ነው ለውሎ አበል ይሄን ያህል፣ ለስራ ማስኬጃ ይሄን ያህል፣ ለትራንስፖርት ይሄን ያህል፣ ለምን ይሄን ያህል ብሎ ለወታደሩ ለትምህርት ምናምን ብሎ ባጀት ካወጣ በኋላ ለአንድ አመት አመቱ ሳይ እንትን ሳይል ሌላ ደሞዝ ጨምረናል የሚሉባት ሀገር ናት። ይሄ ዝም ብሎ እንደፈለጉ የተወሰኑ ሰዎች ያለ እቅድ የሚሰሩ ሰዎች እንዳሉ የሚያሳየው። የአቶ ጌታቸው ሹመት እኮ እንደዛ ነው። አሁን ተመልከት፣ አቶ ጌታቸው አሁን ከ15 ቀን በፊት ምንድን ነበሩ? የምስራቅ አፍሪካ ነው አይደለም? የአፍሪካ ቀንድ ይሁን የምስራቅ አፍሪካ አማካሪ ተባሉ። ቢሮ አደራጅተው ሳይጨርሱ ሰው ጥቂት ሳያማክሩ እቅድ እኮ ነው የሚያሳየው መሳይ። ያ ቦታ እኮ አልነበረም በመጀመሪያው። እና ያን ቦታ ዲዛይን ማድረግ በራሱ መቅረጽ ማለት ነው። Document ማበጀት፣ ቢሮ ማደራጀት ብቻውን እኮ 6 ወር ሊፈጅ ይችላል። ያንን ሳይጨርሱ ጥለውት ሄዱ። አሁን ወደዛ ደግሞ አንጠልጥሎ ወሰዳቸው መሰለኝ። እና ይሄ ምንድን ነው የሚያሳየው? እንደውም ሀገር መጫወቻ እንዴት እንደሆነች አመታዊ አስተሳሰብ፣ አመታዊ እቅድ፣ አንድ ሰው ባለበት ቦታ ረግቶ ትንሽ ፍሬ አፍርቶ ፍሬው ጥሩ ከሆነ ይቀጥላል፣ ካልሆነ ልታነሳው ትችላለህ። ግን በ15 ቀን ውስጥ ምን ታውቀዋለህ? አሁን እኒህ ሰው ተመደቡ፣ የጠቅላይ የምስራቅ አፍሪካ አማካሪ ናቸው ተባለ፣ አዲስ መደብ ነው ተባለ። በ15 ቀኑ ደግሞ አሁን PR፣ የመንግስት PR ሆኑ ማለት ነው። እንግዲህ ይህ አንዱ ነገር ነው። ሁለተኛው መሳይ፣ እኔ እንደው ተሾሙ ሲባል አቶ ጌታቸው የመጣልኝ አንድ ሶስት ሁለት ነገር ነው እንደው ዝም ብሎ የሚታየኝ ነገር። እና አንዱ ምንድነው፣ የእሳቸው ሹመት አሁን ተመልሰው ምንድነው የመንግስት ኮሚኒኬሽን ሆኑ የሚለው ነገር ምልክትነታቸው ነው። መጀመሪያ ምልክትነታቸው ለኢትዮጵያ ሕዝብ ምንድን ነው የሚታየው? ዝም ብሎ የኢትዮጵያ ሕዝብ አሁን አቶ ጌታቸውን ሲያስብ ምንድን ነው የሚመጣለት? አብይ አህመድም ኤርዶጋን አያድነውም፣ ሳዳም ሁሴን አያድነውም፣ ማንም አያድነውም፣ አንጠልጥለን ወስደዋል የሚሉት ነገር አላቸው ነበርና እንደዚህ አሁን እኮ ምንድነው የሚሆነው መሰለ መሳይ፣ እሳቸው ሲናገሩ የነበሩትን ንግግር ወጣቱ ያው እንግዲህ ቲክቶክ አለ እንደምታውቀው፣ ፌስቡክ ምኑ አለ፣ አንድ ለመንግስት መግለጫ የመንግስት ኮሚኒኬሽን ብለው ይዘው መጥተው አንድ ነገር መግለጫ ሲያወጡ ከጎኑ ከዚህ በፊት የተናገሩትን አውጥተው እየለጠፉ መጫወቻ እኮ ነው የሚያደርጓቸው። እና እኔ ይገርምሃል እንደዚህ፣ ምክንያቱም background ኣቸው የቅርብ ጊዜ ነው። በዚህ ጦርነት ላይ ሲመሩ የነበሩ ናቸው። ስርዓቱን በኃይለኛ መንገድ ሲቀልዱበት የነበሩ ሰው ናቸው። Comedians ሳይቀሩ በእሳቸው ንግግር ብዙ የቀለዱ ሰው ናቸው። እና እኚህ PR ሆነው መንግስትና ህዝብ ጋራ ድልድይ ሆነው ያገናኛሉ የሚለው ነገር ለኢትዮጵያ ህዝብ ዝም ብሎ image ማለት ነው፣ ስዕሉ አንድ ነው። ሁለተኛ ለትግራይ ፖለቲካ ምንድን ነው የሚሰጠው አንድምታ ነው? ምንድን ነው implication ኑ ትግራይ ላይ? ትግራይ ውስጥ እንደምታውቀው የአንድ faction ወይም ደግሞ የአንድ ክፋይ መሪ ናቸው። ሌላ ፓርቲ ፈጥረዋል እኚህ ሰው። ሌላ ፓርቲ ፈጥረው ይሄ ፓርቲ ደግሞ እሳቸው ስምረት የሚባለው ፓርቲ ደግሞ ከገዢው ፓርቲ ከብልጽግና ጋር አብሮ አይሰራም። ገና እንግዲህ officially አናውቅም ይሄንን አይደለም፣ የብልጽግና ሰው አይደለም እሳቸው officially ማለት ነው። እና ይሄንን ብልጽግና የሚመራው መንግስት PR እንዴት ሊሆኑ ይችላሉ? አሁን ዶክተር ብርሃኑ ኢዜማ ናቸው። እዛ ፓርላማ ማነው ምንድነው አስፈጻሚ ውስጥ መቼም ይገባል ይደረጋል። ግን እንደዚህ አይነት የ PR ስራዎች ግን ለዛው ፓርቲው ጋር ቅርበት ካላቸው ሰዎች ነው የሚሾመው እና ከዛ መጥተው እንዴት ይሆናል ነው። በትጥቅ ትግል ይታማሉ። እንደምታውቀው አፋር አካባቢ ያለውን ያደራጁ እሳቸው ናቸው ይባላል። ስለዚህ ትግራይ ፖለቲካ ውስጥ በአጠቃላይ የትግራይ አካባቢ ፖለቲካ ላይ ከፌዴራል መንግስቱ ጋር የበለጠ የሚያራርቅ ነገር ነው የተፈጠረ ያለው። ከኤርትራ ጋርስ ባለው ግንኙነት አሁን በሚመጣው ምንድነው የሚለው ነገር አንድ የሚታሰብ ነገር ነው። የእኚህ ሰው ወደፊት መምጣት ማለት ነው። የበለጠ መንግስት ዱብ ዱብ የሚለውን ከኤርትራ ጋራ ያለውን ተቃርኖ የበለጠ ሊያጋግሉ ይችላሉ። ቁጭትም አለባቸው እኚህ ሰው በኤርትራ ጋራ እና በዛ የተነሳ ለማጋጋል ሊጠቅሙ ይችላሉ የሚል ስሜትን መንግስት ያለው ይመስላል። እና ዞሮ ዞሮ ግን እንደው ሲሮጡ የሚሾሙ ነው የሚመስሉት። ሲሮጡ የታጠቁት ሲሮጡ ይፈታል ይላል የሀገራችን ሰውና በእቅድ በማስተዋል political implication ኦችንም በማየት የሚደረግ ነገር አይመስለኝም። እኔ አቶ ጌታቸው ባላቸው አቅም ከዶክተር ብርሃኑ ጋራ የምጠረጥራቸው ሰው አይደለም። Charisma ው የሆነ charisma አላቸው። ነገር ግን አሁን እዚህ PR ቦታ ላይ ግን አስገርሞኛል ብቻ።
ገለታው፣ እንግዲህ ዝግጅታችንን እያበቃን እንሄዳለን። ከማብቃታችን በፊት ግን አንድ ታላቅ ኢትዮጵያዊ ጀግናን ህልፈተ ህይወት እናስታውሳለን። የኮሪያ የጀግኖች ጀግና በመባል የሚታወቁት ሻምበል ማሞ ሀብተወልድ ከዚህ ዓለም በሞት መለየታቸውን የደረሰን መረጃ ያመለክታል። እንግዲህ እኚህ ታላቅ ኢትዮጵያዊ በዓለም አቀፍ ዘመቻ ላይ ኢትዮጵያን ወክለው በኮሪያው ተጋድሎ የተሳተፉ ታላቅ ታላቅ ጀግና ናቸው። ሻምበል ማሞ ሀብተወልድ ብዙ የጀግንነት ተጋድሎ የፈጸሙ ናቸው። የኢትዮጵያ ከፍተኛ ሜዳሊያ ማለትም የቅዱስ ጊዮርጊስ የጦር ሜዳ ጀግና የጀግንነት ሜዳይ ከንጉሰ ነገስት ኃይለስላሴ ብቸኛው ተሸላሚ እሳቸው፣ ከእሳቸው ቀጥሎ ብቸኛው ተሸላሚ እንደሆኑ ነው የሚነገረው። እንደዚሁም የኢትዮጵያ የክብር ኮከብ፣ የመኮንን ደረጃ ኒሻን፣ የኮሪያ ጦርነት መታሰቢያ ኒሻን እና የተዋጊ ምልክት ያገኙ ናቸው። ከአሜሪካ Unity Citation የብረት ጀግንነት ተሸልመዋል። ከደቡብ ኮሪያ ከፍተኛ የጦር ሜዳሊያ፣ የኮሪያ ጦርነት መታሰቢያና የብረት Citation ኒሻንም አግኝተዋል። ከቤልጅየም መንግስት የንጉስ ሌኦፖልድ ሁለተኛ የፈረሰኛ ኒሻን እንዲሁም የሁለተኛው የዓለም ጦርነት ኒሻን ያገኙ ታላቅ ኢትዮጵያዊ ናቸው። ከተባበሩት መንግስታት የኮሪያ ጦርነት መታሰቢያንም እንደዚሁ ኒሻን ያገኙ ናቸው። በኮሪያው ጦርነት የፈጸሙት ጀግንነት በታሪክ ሲዘከር የሚኖር ነው። ብዙ ተጋድሎችን ፈጽመዋል። እንኳን ኢትዮጵያውያን አይደለም ሌሎች የምዕራባውያን ሀገራት ስለሳቸው ተጋድሎ ብዙ የሚያነሱት ጉዳይ ነው። በውጭ ሀገር በስደት ላይ ናቸው ያሉ፣ ከዚህ ዓለም በሞት ተለይተዋል። የፊታችን እሁድ ዕለት በካልጋሪ ካናዳ የቀብር ስነስርዓታቸው እንደሚፈጸም ነው ያገኘነው መረጃ የሚያመለክተው። እንግዲህ ታላላቅ ጀግኖቻችንን እናስታውሳለን። በህይወት ብናጣቸውም ቢያልፉም ግን ጀግንነታቸው ምንጊዜም ሲዘከርና በታሪክ ሲቀመጥ የሚቆይ ይሆናል። ገለታው።
እናዝናለሁ በእውነት። እሳቸውን በአካል በደንብ ባላውቅም ግን ብዙዎቹን እዛ ኮሪያ በነበርኩ ጊዜ ብዙዎች የኮሪያ መንግስት እየጋበዛቸው ይመጣሉ እና አንዳንድ ጊዜ ሲመጡ እናገኛቸዋለን። ምክር መክረውን ይሄዳሉ። የነሱ ልጆች እና የልጅ ልጆች ደግሞ ኮሪያ ይማራሉ። የኮሪያ መንግስት የዩኒቨርሲቲ እድል የዚህ የቴክኒክ ሙያ ትምህርት እየሰጠ ይማራሉ እና ጥሩ ግንኙነት ነበረን ከዘማቾች ጋራ። በእውነት ለዋሉት ውለታ እኔ ከፍ ያለ ምስጋና አለኝ። በአይኔም ስላየው ከተማ አለች ቹንቾን የምትባል ከተማ መሳይ እና የኢትዮጵያ ጦር የሰፈረባት ከተማ ነበረች። የዛ አካባቢ ያሉ ተራሮችን ነበር የሚቆጣጠር የነበረው እና የኢትዮጵያ ሐውልት አለ እዛ፣ ትልቅ ሐውልት አለ፣ የድል ሐውልት። የኢትዮጵያ ቡና ቤትም አለ ከጎኑ፣ የኢትዮጵያን ባህል የጠበቀና የኢትዮጵያ ወታደሮች እዛ አካባቢ ያሉ ሰዎች በተለይ ያስታውሷቸዋል በጨዋነታቸው። በጣም የሚያስገርሙ ነገር በዲሲፕሊናቸው የኮሪያ ሕዝብ ሁሉ ጊዜ ያመሰግናቸዋል። ሙዚየም አለ፣ ትልቅ ሙዚየም። እዛ ሙዚየም ውስጥ የዘመቱ ሀገሮች አሉ፣ ወደ አስራ ስንት ናቸው። ከኢትዮጵያ ground force ያዘመተች ወደ 6000 ጦር ኢትዮጵያ ብቻ ናት። እንግዲህ አንዱ አዝማች እኚህ ሰው ናቸው መሳይ። እና በጣም የሚያስገርም በእኚህ ሰው ታሪክ ኢትዮጵያ እንግዲህ ሁሉም ሀገሮች ታሪክ ተቀምጧል። የኢትዮጵያ ልዩ የሚሆን ያደረገው አንድ የተማረከ አንድ ይላል፣ የተማረከ ዜሮ ስታቲስቲክስ ተጽፏል እዛ። እና አሜሪካ የተማረከ አላት፣ እንግሊዝ የተማረከ አላት፣ ፈረንሳይ የተማረከ ቁጥር አለ። ኢትዮጵያ ዜሮ የተማረከ የለም ይላል። የሞቱ ብቻ ናቸው ያሉት፣ የቆሰሉ ብቻ ናቸው ያሉት። እና በጀግንነታችን እንድንታወቅ የኢትዮጵያ ሰንደቅ ዓላማ በዛ በነበርንበት ጊዜ ኢትዮጵያውያን 80 ነበር። ኮሪያ ውስጥ የምንኖረው ኢትዮጵያውያን 80 ነበር መሳይ። እና ቀና ብለን ኮራ ብለን እንድንኖር ያደረጉን እነዚህ አባቶች ናቸው። እና እኚህ አባት ቤተሰቦቻቸውን personal ም ነው ለኔ እና ሁሉ መጽናናት እመኛለሁኝ። እግዚአብሔር ነፍሳቸውን በአጸደ ገነት ያኑር ማለት እወዳለሁ መሳይ።
ገለታው፣ እንግዲህ እሳቸውን በተመለከተ እንግዲህ በልዩ ዝግጅትም የሚመጣበት ይሆናል። ታላቅ ኢትዮጵያዊ ናቸው። እንደነዚህን አባቶች በመዘከር ነው ኢትዮጵያን ዝም ብሎ የመጣ ነፃነት አይደለም፣ ደም ዋጋ የተከፈለበት ነው፣ መስዋዕትነት ተከፍሎ ያገኘነው ነፃነት ነውና እንደነዚህ አይነት ሰዎችን ማስታወሱ ለትውልድም ጠቃሚ ስለሆነ በልዩ ዝግጅት የምናስታውሳቸው ይሆናል። አንተ እንዳልከውም ለቤተሰቦቻቸው፣ ለጓደኞቻቸው መጽናናትን እንመኛለን። የፊታችን እሁድ በካልጋሪ የቀብር ስነስርዓታቸው እንደሚፈጸም ከወጣው መርሃ ግብር ለመረዳት ችለናል። እንግዲህ እየተከታተልን ስለሳቸውም የምንለው እንደሚኖር በዚህ አጋጣሚ ለመግለጽ እንወዳለን። ገለታው ተሰናበትን። በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ መሳይ። መልካም ቀን።
ተመልካቾቻችን፣ የዛሬው የአንከር የመረጃ ክፍለ ጊዜ በዚሁ ተጠናቋል። አብራችሁ ስለነበራችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።